ሰላም ሰላም ውድ የቻናሌ ቤተሰቦች፣ የዘምዘም ዩቱብ ተመልካቾች በሙሉ እንዴት ናችሁ? ደህና ናችሁ አላችሁ? በደከመ ድምፅ ነው ዛሬ ማወራው መጥቻለሁ። ዛሬም ተከስቻለሁ ማለት ነው። በጣም ደክሞኛል፣ ግን ፊቴ ያስታውቃል አይደል? ትላንትና ነግሬያችኋለሁ አዲስ ስራ እንደሄድኩኝ፣ አዲስ ስራ ሂጄ ነበረ ብያችኋለሁ። ቤቱ በጣም ትልቅ ነው። ምግብና ጽዳት ነው። ሶስት ፎቅ ነው ብታዩ። አሁን ገና ስራ ጨረስኩ ብላችሁ አታምኑኝም። ቲክቶክ ላይ እንደዛ ገብቼ እንዳልጨፈርኩ አሁን ጊዜ አጣሁ፣ ጊዜ አጣሁ። እና እንዴት ናችሁ? ደህና ናችሁ ወይ? አሁን ገና ስራ ጨርሼ ምናምን ትንሽ ቁጭ አልኩኝ ማለት ነው። ከጠዋት ጀምሮ ላይ እና ታች ስል ማለት ነው። ጽናቱን ይስጣችሁ። እስከ ዛሬ ሶስት ፎቅ የምትሰሩ ልጆች ግን ጉልበቱን ጽናቱን ይስጣችሁ። በጣም በጣም ከባድ ነው፣ ከባድ ነው። ያማል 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 ያማል። በነገራችን ላይ ማነው ግን እንደኔ ጥግረራ የመረረው? አረብ ቤት ምርር ብሎኛል። እስቲ ባል ፈልጉልኝ፣ እስቲ ቆንጅዬ ባል። ቁንጅና ውስጥ ተውት፣ እንደው በቃ አለ አይደለ እንደው ከሸቃላነት ብቻ ይገላግለኝ፣ ይዞኝ ብቻ ሂድት ይበል። አሸ ወይናዬ ወይናዬ አሸ ወይናዬ ወይኔ ጉዴ! እና እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ዛሬ ይኸው የጉራጌ ባህል ሻሽ አስተሳሰር ነው ያሰርኩት። ጉራጌ እንደመሆኔ መጠን ማለት ነው። ሰምታችኋል። እንዴት ነው? ያምርብኛል ወለ እንዴት ነው? የምሬን ነው። ግን በጣም ድክም አለኝ። ከእናንተ ጋር ማውራት እፈልጋለሁ፣ የሆነ ነገር መስራት እፈልጋለሁ። ጊዜ አጣሁ። በጣም ደክሞኛል። የምሬን ነው። ደግሞ ሶስት ፎቅ ነው ቤቱ፣ ሸበካው ደግሞ ሁለተኛ ፎቅ ነው የሚቀመጠው። እኔ ጋር ያለ ያለ ቀስ እያለ ነው የሚመጣው አልኳችሁ። እና ወደ ገደለው ስገባ ማለት ነው። በተረፈ ደህና ናችሁ? እንዴት ናችሁ? ሰላም ናችሁ? እና አዲስ ስራ መጥቼ ነው የጠፋሁትኝ። ብዙም አልተመቸኝም፣ busy ሁኜ ነው። ስራው በጣም ከባድ ይመስላል። አላህ ይርዳኝ እስቲ ቋቋመዋለሁ መቼስ። ይሄንን ሰውነቴን እንግዲህ ውልቅ ይላል ማለት ነው በስራ። አንቺ ወፍራም ቅብርጥሶ ስትሉ አሁን ውልቅ ይላል በስራ ማለት ነው። ስራ መጥቼ መመለስ አልወድም ነግሬያችኋለሁ። ግን እስቲ ለመስራት ለመቋቋም ሞክራለሁ። ሻንጣዬም እዚህ ጋር ዱቅ ብላለች ማለት ነው። ለመስራት ለመቋቋም ሞክራለሁኝ። ስራው ግን ከባድ ይመስላል። ለዛ ነው የጠፋሁትኝ። አልጠፋም። የተለያዩ ነገሮችን አቀርብላችኋለሁ ቀን በቀን ሰምታችኋል። እና አትጥፉ። Like፣ subscribe አድርጉ። ቤተሰብ ያልሆናችሁ ቤተሰብ ሁኑ ማለት ነው። የዘምዘም ቤተሰቦች ትላለ። እዚህ ጋር ደግሞ አያችሁ እየጠጣሁ ነው። ነቃ እንዲያደርገኝ ብዬ ላኢላሀ ኢለላህ አዛን አለ መግሪብ። አሁን ጨረስኩ። መግሪብ አዛን ሲል ገና ሴትዮዋ ስትነሳ ደግሞ ሌላ ስራ ይታዘዛል። እና ጽናቱን ጉልበቱን ብርታቱን ይስጣችሁ። አረብ ቤት የምትሰሩ ሴቶች፣ በተለይ ሶስት ፎቅ የምትሰሩ፣ ምግብ ሶስት ፎቅ ሀፋዛ የልጅ መስኡልያ የሚሰሩ አሉ። ከባድ ነው፣ ከባድ ነው። ያማል ያማል ያማል። አይ እውነት የምሬን ነው። ግን እኔ ቀልድ እያስመሰልኩም ቢሆን ቁም ነገር ነው የምናገረው። እና እንደዚህ ሆናችሁ የምታመጡትን ብር ለወንድ ልጅ 10 ሳንቲም አትስጡ። 10 ሳንቲም አፈሪ ብሉና ወንዶች ብትችሉ ከነሱ ተቀበሉ። አትስጡ፣ አትሞኙ። ወላሂ ነው የምላችሁ። እኔ በፊት ሞኝ ነበርኩኝ። አሁን ግን አንድ ብር አላቀምስም። እና ቢያማችሁ ብትወድቁ ስራ ብትፈቱ ምን ብትሉ ብራችሁ ነው የሚያሳክማችሁ። ገባችሁ አይደል? ካልሰራችሁ ምንም ናችሁ እናንተ ምንም። የዛሬ ወንድ እንደሆነ ካማረብሽ ምናምን ሰውነትሽ ሞላ ካለ ጥሩ physical ካለሽ አቋም ካለሽ ይፈልግሻል። ግን አንቺ ታመሽ ኩላሊት በሽተኛ ሆነሽ ተጎድተሽ ተንገላተሽ ብትወድቂ ዞር ብሎ አያይሽም። ወደ አበጠችዋ ነው የሚሄደው። እና ሴቶችዬ እኔ ሁልጊዜ እንደምመክራችሁ የአረብ ሀገር ሴቶች ሰርታችሁ ብራችሁን save አድርጉ። ገባችሁ? ሁሉን ነገር በፕሮግራም አድርጉ።
ኢጃዛ አታብዙ፣ ብር አታጥፉ። በቃ ኢጃዛን ብትወጡ በቃ ኢጃዛ ቤት ሰው ካለ share አድርጋችሁ አዋጣችሁ ምናምን በስ። እና አሁን አይደለም የሚቆጫችሁ፣ ሀገር ስትገቡ ሀገር ስንገባ ነው የሚቆጨን ማለት ነው። አሁንማ ምንም አይመስለንም፣ አለን፣ እናገኛለን፣ እንሰራለን፣ እንበላለን፣ እንጠጣለን፣ እንጨፍራለን ምናምን ነገር ካላስ ምንም አይመስለንም ማለት ነው። ግን የሚቆጨን መቼ ነው? ሀገር ስንገባ የዛኔ ነው የሚቆጨን ማለት ነው። ገባችሁ? ቤተሰብን ብትረዱት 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 ቀዳዳ ጆንያ እንዴት ነው? ስትሞሉት ስትሞሉት ይፈሳል ከታች እንደዛ ነው። ወይ እናንተ አትለወጡ ወይ እነሱ አይለወጡ፣ እዛ ውሃ ቅዳ ውሃ መልስ ነው። ግን ጭክን ብላችሁ እናንተ ተለውጣችሁ እነሱን ብትረዱ የሆነ ጥሩ አቋም ላይ የሆነ ጥሩ ነገር ጥሩ ንግድ ነገር ስራ ፈጥራችሁ ለእነሱም ስራ ትፈጥራላችሁ። የዛኔ እነሱም በእናንተ ይኮራሉ ማለት ነው። ገባችሁ? እና ከራሴ ተሞክሮ አንፃር ልንገራችሁ ብዬ ነው። አትሸወዱ፣ ብር አታጥፉ። እኔ ብዙ ነገር አይቻለሁ በስደት ጥሩ ሰው አይቻለሁ፣ መጥፎ ሰው አይቻለሁ፣ ተቸግሬ አይቻለሁ፣ አግኝቼ አጥቼ አይቼዋለሁ። ብዙ ነገር ደስታ፣ ሀዘን፣ ብዙ ነገር ብዙ ነገር ያላሳለፍኩት ነገር የለም። ግን ያ ሁሉ ነገር አልፎ እኔን አስተምሮኝ ነው ያለፈው። ገብቷችኋል? አስተምሮኝ ነው ያለፈው እና አሁን ሁሉን ነገር አውቃለሁ። አለአግባብ ምንም ነገር አላወጣም። ለምበላው፣ ለምጠጣው፣ ለቤት ክራይ፣ ለአንዳንድ ነገር ካልሆነ በስተቀር ካለአግባብ ምንም ነገር አላወጣም። እና አታውጡ፣ ድካማችሁን አስቡ። ያም ተነስቶ የአረብ ሀገር ሴት፣ ያም ተነስቶ የአረብ ሀገር ሴት። እኔ ብዙ ጊዜ የምሰራው አይታችሁ ከሆነ በአረብ ሀገር ሴቶች ዙሪያ ላይ ነው የምሰራው ማለት ነው። እና ይገርማችኋል ኢትዮጵያ ሆኖ ይጀናጀኗችኋል እና ከዛ ያወራሽ ያወራሽ እና የሆነ ሰዓት ላይ የችግር ማሲንቆ ይመታል። በዚህ ወጥቶ በዚህ ገብቶ ጎማ ፈንድቶ እንዲህ ብሎ መኪና የተበላሽቶ እንዲህ ብሎ ይልሻል። አሀ ስትዩ ትንሽ ብር ብታግዥኝ ይልሻል። ዘመድም ከሆነ ቁጥርሽን ኬትም ኬትም አፈላልጎ ይደውልልሻል። ወይ እንዴት ነህ አጎቴ፣ ደህና ነህ፣ ሰላም ነህ ወይ፣ አማን ነህ ወይ፣ ምን ነበረ ስትዩ፣ ኧረ ልጄዋ እንደዚህ እንደዚህ እኮ የሆነ ነገር ገዝቼ የሆነ ነገር አድርጌ ከዛም በኋላ መጡ መሰለኝ ሰዎች ውስጥ ይጠብቁኝ። የሆነ ነገር አድርጌ የሆነ ነገር ገዝቼ ከዛም በኋላ ሴትዮዋ የመጣ ይመስለው የነበር የሆነ ሰው ሲያልፍ፣ ይሄ ነው እንግዲህ የሰው ቤት ስራ ያሳቅቃል። እኔ መዳም መሆንበት ቀን ናፍቆኛል ምለው በምክንያት ነው። እስቲ ጥሩ ባል ፈልጉልኝ። እና ምን ላይ ነበርኩኝ? ወይኔ ጉዴ! እና ምን ላይ ነበርኩኝ መሰላችሁ? ምን ላይ ነበርኩኝ? አዎ ደወለልኝ። ከዛ እሺ ምን ነበር ስለው፣ አይ መሬት ልገዛ ብዬ እንደው ቤቴን ላሳድስ ብዬ ዝናብ እየገባ በላይ ላይ ጣራው ንፋስ ይዞት እየሄደ ትንሽ ብር ብታበድርኝ ብዬ ነው አለ። አይመልስም እኮ ብድር አለ እንጂ እኮ አይመልስም። ብድር ብዬ ብሰጠው አይሰጠኝም ሲጀመር። እና እሺ ምን ታረ ውጭ ነው ያለኸው፣ በቃ ይመችሽ፣ ይድላሽ፣ ያንቺን ጉድለት ያንቺን ችግር ይመችሽ አይመችሽ ያንቺን ስቃይ ማንም አያውቅም። እሺ ብዬ 1000 ብር ለአክስቴ 500 ብር ለአክስቴ ልጆች 500 ብር እያለን ባዶዋችን ቀረን። እነሱ ያቺ ደሳሳ ጎጆ ላይ ልጆቻቸውን ውልድ አድርገው ሁለት ሶስት የእኛን እኩዮች ሁለት ሶስት ልጆች እኩዮቻችን ወልደው አነሰም አደገም ማታ ሲመሽ ባሎቻቸውን እቅፍ አድርገው እያደሩ ጥሩ ኑሮ እየኖሩ ነው። ከእኛ 10 እጅ እነሱ ይሻላሉ። እኛ ግን እዚህ ወይ ለራሳችን አንሆን ወይ ለቤተሰብ አንሆን፣ ጊዜያችን በከንቱ አባክነን፣ ሰዓታችን በከንቱ አባክነን። እኔ በጣም ነው ማዝነው ባለፈ ጊዜ ማለት ነው። በጣም ነው የሚቆጨኝ። በቃ ምን ነው የዛኔ እንደዚህ ነፍስ አውቄ በሆነ በስዬ በሆነ ኖሮ ነው የምለው። እና እህቶቼ አትሸወዱ፣ በሰዓታችሁ ተጠቀሙ፣ በጊዜያችሁ ተጠቀሙ፣ በገንዘባችሁ ተጠቀሙ። በቃ ስደት ላይ 2 3 አመት 4 አመት በዛ ከተባለ ጨርሰሽ ወደ ሀገር፣ ከዛም በኋላ ሀገር ግብት ብለሽ ባለችሽ ቤትሽን ስርት ትንሽዬ ቤት እንዳቅምሽ ማላዝም ትልቅዬ ቤት እንዳቅምሽ ቤትሽን ስርት ከጎኑ ላይ ምግብ ቤት ሻይ ቤት ነገር ምን ነገር ከፍተሽ መኖር። ከዛ ቢጤሽን ፈልገሽ ያንቺን እኩያ የሀገርሽን ተወላጅ ጥሩ ሰው ያኔ አላህን የሚፈራ አላህን አንድ ሰው አላህን የሚፈራ ከሆነ አንቺንም አይበድልም። ያኔ አላህን ይፈራል ማለት ነው። ገባሽ? የአላህ ዲን ውስጡ የሌለ ሰው ግን ለሰው ምንም አይመስለውም። ሲበድልሽ ውሎ ሲበድልሽ ቢያድር ማለት ነው። እና ምን ልላችሁ ፈልጌ ነው፣ ብራችሁን አታባክኑ፣ ያልጠፋችሁ ልጆችም አትጥፉ። እና አገር ገብታችሁ ሰርታችሁ ቢጤሽን ቢጤሽን ፈልገሽ፣ ድስት ግጣሙን ያጣል አያጣም። ቢጤሽን ፈልገሽ አግብተሽ ወልደሽ መኖር ነው እንጂ እኛ እዚህ ምንም አይመስለንም። ሆይ ሆይ ስንል ስንጨፍር ምናምን ምናምን ፓፓደዶ ስንል ምንም አይመስለንም። ግን ሰዓቱ እየሄደ ጊዜው እየቆጠረ ይሄ ጊዜ ተመልሶ አይመጣም፣ ይቆጨናል ማለት ነው። እኔ ራሱ ወስኛለሁ። ከ2 ዓመት በኋላ ዳይ ወደ ኢትዮጵያ እሄዳለሁ ብዬ አስቤያለሁ። አላህ ያሳካልኝ። ያለውን ነገር ደግሞ እስቲ ካገባሁም ከኖርኩም ከሞትኩም ያለውን ነገር አብረን እናያለን ማለት ነው። እና አልጠፋም። ነገ ደግሞ ድራማ የሆነ ነገር ምናምን ይዤላችሁ እመጣለሁኝ። እኔ ሁልጊዜ ለእናንተ ምክሬን ነው የምለግሳችሁ። ከራሴ ህይወት ታሪክ አንስቼ ነው የምነግራችሁ። የራሴን life ደግሞ እንዴት እንዴት እንደነበረ ወደፊት በሌላ ቪዲዮ ደግሞ በሌላ ርዕስ እመጣበታለሁኝ። ለዛሬ ያለኝ ቆይታ ይህንን ይመስላል። ስለናፈቃችሁኝ የሆነ ነገር ልልቀቅላችሁ ብዬ ነው። ይሄን ይመስላል። በሌላ challenge ደግሞ እመጣለሁኝ ማለት ነው። ሀሳብ አስተያየታችሁን እፈልጋለሁ። Like፣ share፣ subscribe አድርጉልኝ፣ አበረታቱኝ። የእናንተው የመዳም ቅመም ነኝ እላችኋለሁ። Bye፣ ወዳችኋለሁ። በሌላ ቪዲዮ እስክንገናኝ ቻው።